እስኪ ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው ቤተሰቦች። እስኪ በህይወታችሁ የማትረሱት ነገር ምንድን ነው? ማለት በህይወታችሁ ያጋጠማችሁ የማትረሱት ነገር እስኪ ምንድን ነው? መልካምም ሊሆን ይችላል፣ መጥፎም ሊሆን ይችላል። ግን በህይወታችሁ መቼም ቢሆን እስከ ዕለተ ሞታችሁ የማትረሱት ትዝታ እስኪ ምንድን ነው ንገሩኝ። እኔ በነገራችን ላይ በህይወቴ እኔ እንጃ ሞቼ ራሱ እረሳዋለሁ ብዬ የማላስበው ትዝታ አለኝ፣ እውነት ለመናገር ማለት ነው። እስኪ እናንተስ ምን ትዝታ አላችሁ? እስኪ ትዝታችሁ አካፍሉኝ እስኪ ማለት ነው። እውነት ለመናገር ቆንጆ ትዝታ ያላችሁ ካላችሁ ደስ ይላል። መልካም ትዝታ ያላችሁ ካላችሁ ደስ ይላል። ግን በህይወታችሁ የማትረሱት ትዝታ በልጅነታችሁም ሊሆን ይችላል፣ ትልቅ ሆናችሁም ሊሆን ይችላል። ግን በህይወታችሁ የማትረሱት ትዝታ ምንድን ነው? እስኪ ንገሩኝ በእናታችሁ። መልካም ትዝታም ሊሆን ይችላል፣ መጥፎ ትዝታም ሊሆን ይችላል። ግን በህይወታችሁ እስከ ዕለተ ሞት ድረስ ልትረሱት የማትችሉት ትዝታ ምንድን ነው? እስኪ ንገሩኝ። እኔ በነገራችን ላይ አይደለም በህይወት እያለሁ ሞቼ ራሱ አረሰውም ብዬ የማስበው ትዝታ አለኝ። እግዚአብሔር ምስክሬ ነው የምላችሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቃና አርሴማ ቤተሰቦች እንዴት አላችሁ? በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እኔ ያለው እግዚአብሔር ይመስገን። ውስጥ እንትን አለኝ መሰለኝ ሰላም ማለት ራሱ ጠፋብኝ። ማርያምን ማለት ትዝ ብሎኝ ነው ታውቃላችሁ። የሆነ ሳሌ ቁጭ እንዳልኩ ትዝ አለኝና አንዳንድ ነገሮች ማርያምን ነው የምላችሁ በልጅነታችሁ ያረጋችሁት ግን እስከ ዕለተ ሞታችሁ የማትረሱት ነገር አለ። እኔ አሁን እግዚአብሔር ምስክሬ ነው የምላችሁ ሕፃን ልጅ ሁኜ ያየሁትና የማረሰው ነገር አለ። እስከ ዕለተ ሞቴ ድረስ ራሱ ሞቼ ራሱ የምረሳው አይመስለኝም። እግዚአብሔር ምስክሬ ነው የምላችሁ እሱ የማረሰው ትዝታ ቢኖር ማለት ነው መቼም የማረሰው ትዝታ ምን ታውቃላችሁ? የእናቴን ሞት አልረሳውም። የእናቴን አሟሟት አልረሳውም። እግዚአብሔር ነው የምላችሁ። በዛን ጊዜ ሕፃን ልጅ ነኝ እኔ እመቤቴን በጣም ሕፃን ልጅ ነኝ። ግን መቼም ቢሆን የማረሰው ትዝታ ቢኖር የእናቴን አሟሟት ነው። ሕፃን ልጅ ነኝ በነገራችን ላይ የዛን ጊዜ ማለት ነው። ያው ታውቃላችሁ የሆነች ድንኩል ድንኩል የምትል ሕፃን ልጅ ማለት ነው። እና አስታውሳለሁ ክረምት ሰዓት ነው፣ ክረምት ሰዓት ነው። ክረምት ሰዓት ስላችሁ አረም ምናምን የሚታረምበት ማለት ነው። አሁን ያው አረብ ሀገር ስትቆዩ ይጠፋባችኋል ነገሩ ሁሉ ይደበላለቅባችኋል ማለት ነው። እና ታውቃላችሁ አንዳንዴ የእናት ሞትና የድንጋይ መቀመጫ አንድ ነው የሚባል እውነት ነው። ምክንያቱም የድንጋይ መቀመጫም እየቆየ ነው የሚቆረቁራችሁ፣ የእናት ሞትም እንደዛው ነው። እና አስታውሳለሁ ቀኑ ምን ቀን እንደሆነ አላውቅም፣ ግን ብቻ ግን ስራ ሰዓት ነው፣ የስራ ቀን ነው፣ የስራ ቀን ነው ማለት ነው። እና ሰው አረም ሄዷል። እቤት ውስጥ ማንም የለ። የኔ ታላቅ እህት ምናምን ናት ያለችው። የኔ ታላቅ ስላችሁ የቤቱ ታላቅ ናት፣ የቤቱ ሁለተኛ ልጅ ማለት ነው። እና እሷና እኔ ነበር ያለ ነው ማለት ነው። ከዛም በኋላ ሁሉም አረም ሄዷል። እኛ ቤት ሆነን እያለ እኔ በዛን ሰዓት በጣም አለቅስ ነበር። ለምን እንደሆነ አላውቅም፣ ብቻ ብዙም ጊዜ ማልቀስ ነው ስራዬ። ሕፃን ልጅ ሆኜ በጣም አስቸጋሪ ነበርኩ ማለት ነው። በቃ የሆነ ነገር ከጎደለ ማልቀስ ነው ስራዬ። እና እናቴ ራሱ እንደው ይህች ልጅ እንደው ይሻላት ይሆን፣ እንደው ምን ይወጣት ይሆን ትላለች። ማለት አንዳንዴ ታውቃላችሁ ሰው ማለት ነው እንደሚሞት ያውቃል። የታመመ ሰው እንደሚሞት ያውቀዋል ራሱ ማለት ነው። እና አይ አንቺ ልጅ እንደው ምን ይወጥሽ ይሆን ትለኛለች። እኔ ደግሞ ያው ሕፃን ስለሆንኩኝ አይገባኝም። እና በመጀመሪያ ምንድን ነው ያለችው? እመቴን ጥሩልኝ አለች። እኔ ሕፃን ነኝ በዛን ሰዓት አይገባኝም ታውቃላችሁ። እመቴን የምትላት አያታችንን ነው እና አያቴን ጥሩልኝ ምናምን ስትል እኔ ደግሞ አያቴን ልጠራ ሄድኩ። እመቴ ነው የምትላት ማለት ነው፣ አያቴን ማለት ነው። እና እኔ ያው ለመላክ አንደኛ ነኝ፣ እንትን ፍጥነት አለኝ። በነገራችን ላይ እኔ አሁንም እንደዛው ነኝ፣ እንደ ህፃነቴ ነኝ። ማለት ስራም ስሰራ ቶሎ ቶሎ ነው የምሰራ። ቀስ ብሎ መስራት አልወድም፣ ቀስ ብሎ መራመድም አልወድም። መንገድ ሲሄድ ራሱ ማለት ነው። እና እታዬን ጥሩልኝ አለች፣ አያታችን ናት። ከዛ እኔ ደግሞ አያቴን ልጠራ ሄድኩ። እየሮጥኩ ሄድኩና ይዣት መጣሁኝ። እኔ ያው ህፃን ታውቃላችኋ፣ ምን ፈልጋ ነው ምናምን ብዬ ማለት ነው። ያው ገጠር ቡና ሲፈላ ይጠራል ምናምን እና ጠርቼ ይዣት መጣሁና አጠገቧ እንድትቀመጥ አደረገቻት። አጠገቤ ተቀመጪ አለቻት፣ አያታችንን ማለት ነው። ከዛ እጇን ይዛ ማለት ነው የልጆችን ነገር አደራ፣ የልጆችን ነገር አደራ፣ አደራው ላንቺ ነው። የልጆችን ነገር አደራ፣ እጇን ይዛ ማለት ነው። ከዛ እኔ ደግሞ ምንም አልገባኝም፣ ምክንያቱም ሕፃን ነኝ በዛን ሰዓት ምንም አላውቅም ማለት ምን እየሆነች ነው። ከዛ እኔ ደግሞ ምንድን ነው የት ልትሄጂ ነው ምናምን ነገር አልኩ። አይ ሐኪም ቤት ልትሄድ ነው። በጣም የሚሞቱ ሰዎች በጣም ያውቃሉ እንደሚሞቱ ማለት ነው ማርያምን። ከዛ አደራ አያቴም ደግሞ ነፍሷን ይማረውና ችግር የለውም ችግር የለውም አንቺ ምንም አትሆኝም ምንም አትሆኝም ትላታለች እናቴን ማለት ነው። እኔ ደግሞ ዝም ብዬ ቆሜ ያለው። ከዛ እንደዛ ስትል ቆይታ ዝም አለች፣ ዝም አለች፣ ጸጥ አለች። እህቴ ደነገጠች ዝም ስትል ማለት ነው። ዝም አለች በቃ። ከዛ እህቴ አይነ ስውር ናት። ከዛ ደበስ ደበስ አረገቻት ፊቷን እንደዚህ እና እንደዚህ ደበስ በስበስ አረገች ነው እንደ ሞተች አወቀች ማለት ነው አያቴ። ከዛ እኔ ደግሞ ሂጂና ከኛ መንደር በታች እንትን አለ አረም የሚያርሙ አሉ፣ ከቤቱ በታች ማለት ነው። አብዬ ከፍ ያለው የሚባል አለ። ሂጂና አብዬን ጥሪው አለችኝ አያቴ ማለት ነው። ከዛ እኔ ደግሞ ለምንድን ነው እላለሁኝ እኔ ምክንያቱም ሕፃን ስትሆኑ ምንም አይገባችሁም እግዚአብሔር። ከዛ ሂጂና ጥሪው አለችኝ። ከዛ ሄድኩና ጠራሁትኝ። ከዛ አያቴ ትፈልጋለች ና ቶሎ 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 በል ብላለች ምናምን አልኩትኝ። ምክንያቱም የታዘዝኩትን ነው የምናገረው። ቶሎ ነው ቶሎ በሉ ተተባለ ቶሎ ነው ቶሎ ነው የምለው። ነይ ቶሎ ተብለሻል ከተባልኩ ደግሞ ነይ ቶሎ ነው ያለ የተባልኩትን ነው የምናገረው። ከዛ እየሮጥኩ ሄድኩኝና አያቴ እንደምትል ቶሎ ና ብላለች አልኩትኝ። ከዛ ያው እሱ ደግሞ እናቴ እንደታመመች ስለሚያውቅ በጣም ገባው ማለት ነው። ቶሎ ነው የገባው እሱ ማለት ቶሎ ና ብላለች፣ ቶሎ ድረስ ብላለች ነው ያለው። በዩ ስላለችኝ እንደዛ ብዬ ነው ያልኩትና መጣና አስተካከላት ምናምን አይኗን ምናምን እንደዚህ። እኔ ሕፃን ስለሆንኩ ዝም ብዬ ነው ማየው ማለት ነው። እና እግዚአብሔር ሕፃን ሆኜ ያየሁትን እስካሁን አልረሳውም። ይሄን ነገር አንዳንዴ በሕይወታችሁ እግዚአብሔርን ለዘላለም የማትረሱት ነገር አለ። እኔ የእናቴን ሞት መርሳት አልችልም። ሁሌም ሁሌም አስታውሳለሁ። በተለይ ሲከፋኝ እውነት የሆነ ነገር አይጉደላችሁ ከቤት በተለይ እናት። በበነጋታው ሬሳዋ ሲወጣ አይ ልጅነት ሐኪም ቤት ልትሄድ ነው እየተባልን ማለት ነው። ሐኪም ቤት ልትሄድ ነው እየተባለ ሬሳውን ብድግ አድርገው ሲያሻግሩኝ ያስታውሳለሁ። እንዳትናፍቅ ነው አሉ የሚባለው እንደዚህ ወይ እንዳትናፍቅ። እኔ መቼም መርሳት አልችልም እናቴ። እግዚአብሔር እናት እንዴት ትረሳለች ግን? እና እኔ በህይወቴ በጣም ማረሳው ትዝታ ይሄ ነው። እስኪ እናንተ ምንድን ነው የማትረሱት በህይወታችሁ? በህይወታችሁ የማትረሱት ትዝታ እስኪ ምንድን ነው እናንተ? ምናልባት መልካም ትዝታ፣ ደስ የሚል ትዝታ ሊኖር ይችላል። እኔ ግን ደስ የሚል ትዝታ የለኝም። ይሄ ነው በቃ ትዝታዬ ማለት ነው። እሷ እውነተኛዋ ቦታ ሄዳለች፣ ግን ለእኔ ከባድ ነበር። እስማ በዛን ሰዓት ለእኔ ከባድ ነበር። ግን ታውቃላችሁ የእናቴ ሞት በጣም እያመመኝና ውስጤን ርር እያደረገኝ የመጣ ከፍ ስል ነው ማለት በቃ ከፍ እያልኩ ስመጣ፣ ከፍ እያልኩ ስመጣ፣ እያደግኩ ስመጣ ነው ውስጤን ቅጥል እያደረገኝ የመጣው። እግዚአብሔር ልጅ ናችሁንም አይመስላችሁ፣ ግን ነፍስ ስታውቁ በተለይ የጎረቤት ልጆች እናቴ ብለው ሲጠሩ ስትሰሙ ያማል፣ የእውነት ያማል። እንደውም እኔ ከሀገር ስወጣ ትንሽ ተሻለኝ፣ ትንሽ ተሻለኝ ከሀገር ስወጣ ማለት ነው። ግን በዛን ሰዓት ግን እንደው ለብዙ ጊዜ እኔ የማውቀው እናቴ ሐኪም ቤት እንደሄደች ነው፣ ለብዙ ጊዜ ማለት ነው። ምክንያቱም እኛ አልተነገረንም፣ ሞተች ምናምን አልተነገረንም። ሐኪም ቤት ሄደች ምናምን ነው። ከዛም በኋላ የሆነ ጊዜ ላይ አባታችን ሲያገባ አባታችን አዲስ እናት ገዝቶልን መጣ ከገበያ እያልን ማለት ነው። አይ ልጅነት፣ ልጅ እንደሆኑ ቢቀሩ ግን ጥሩ ነበር። አባታችን እኮ እናት ገዝቶልን መጣ ከገበያ እያልን ማለት ነው። አንዳንዴ ታውቃላችሁ ሰው ከውስጥ ብቻ አውቆ አይቶ እሷ እኮ ደስተኛ ናት ይላችኋል። ግን የውስጣችሁን ሮሮ የውስጣችሁን ሐዘን ግን ማንም አያውቅ፣ እናንተ ብቻ ናችሁ። ምን እንደተረዳው ታውቃላችሁ? በዚህን ሰዓት የሳቀው ሁሉ ደስተኛ አይደለም። ሁሉም የየራሱ ቁስል አለው በውስጡ። እግዚአብሔር ነው የምላችሁ፣ ሁሉም ቁስል አለው በውስጡ ማለት ነው። ግን እኔ አሁን እግዚአብሔር እናቴን እያነሳሁ ማልቀስ አልፈልግም። በቃ ለእናቴ ጸሎት ማድረግ ብቻ ነው የምፈልገው። ለእናቴ ጸሎት ማድረግ ነው እንጂ የምፈልገው እናቴን አንስቼ ማልቀስ ምናምን አልፈልግም። እና ያው ለሞቱ ሰዎች ጸሎት ማድረግ መታሰቢያቸውን ማድረግ ነው ያለብን። ማልቀስ የለብንም ሲጀመር። ምክንያቱም እነሱ እውነተኛው ቦታ ሄደዋል። እኛ ነን እዚህ ያለ ነው። እኛ አሁን እሳት ውስጥ ነው ያለ ነው። እሳትና ውሃ፣ በዚህ ውሃ አለ፣ በዚህ እሳት አለ፣ መካከል ላይ ያለ ነው። እነሱ ግን እውነተኛው ቦታ ሄደዋል። እንደ ያው ሰው ነንና ስጋ ለባሽ ነንና ያው ሆድ ይብሰናል እንጂ እውነት ለመናገር ለሞተ ጸሎት እንጂ ልቅሶ አያስፈልግም። የምር እና በህይወቴ እኔ የማረሰው ትዝታ ይሄ ነው። እናንተስ የማትረሱት ትዝታ ምንድን ነው? Comment ላይ ያስቀምጡልኝ፣ አነባለሁ comment ማለት ነው። ሰላማችሁ ይብዛልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ የሳምንት ሰው ይበል። መልካም ሳምንት። ደግሞ በጣም ይቅርታ አድርጉልኝ ስሜታዊ ሆንኩኝ ማለት ያው ታውቃላችሁ ውስጣችሁ ሀዘን ሲሆን የሆነ ሆደ ባሻ ነው የምትሆኑት ማለት ነው።